ልጆችዬ፣ ታዲያ ይሄ ውሃ ከመሬት ከፈለቀ በኋላ ወደ ውሃ ማጠራቀሚያዎች እየተወሰደ ሰዎች እንዲጠቀሙበት፣ ታዲያ በእነዚህ የውሃ ማጠራቀሚያ ታንከሮች ይሄ ውሃ ለመዘዋወር ሲሞክር ከሌሎች ባዕድ ነገሮች ጋር እንዳይቀላቀል በመታሰብ ከፍተኛ ጥንቃቄ ይደረግለታል። ትላልቆቹ የውሃ ማጠራቀሚያ ታንከሮች በትልልቅ ቁልፎች ይቆለፋሉ። ቁልፎቹም የተወሰኑ ሰዎች ብቻ ጋር ነው የሚሆኑት፣ ማንም አይነካቸውም። ይህም ተደብቆ እዚህ ውሃ ውስጥ ባዕድ ነገር እንዳይጨመርበት የሚደረግ ጥንቃቄ ነው። ታዲያ ልጆችዬ፣ በቀን ውስጥ እስከ 150 ሺህ ሊትር ውሃ ወደ መዲና ይጓጓዛል። ረመዳን ወይም ሀጅ በሚሆንበትና ሰዎች በጣም በሚበዙበት ጊዜ ደግሞ እስከ 400 ሺህ ሊትር የዘምዘም ውሃ ይጓጓዛል ማለት ነው። ዓለም ላይ ያሉ ሰዎች ሁሉ ይህንን የዘምዘም ውሃ እንዲያገኙ ተብሎ የሚደረግ ነገር ነው። ከዚህ ከተጓጓዘው ውሃ ላይ ነው እንግዲህ ቤተሰቦቻችን ከሀጅ ሲመጡ ይዘውልን የሚመጡት። ልጆችዬ፣ ሌላ የሚደንቁ ነገሮችን ስለ ዘምዘም ውሃ ልንገራችሁ። የመጀመሪያው ቅድም እንደነገርኳችሁ ይሄ ውሃ መቼም መቼም ቢሆን የማይደርቅ ውሃ ነው። በጣም በከፍተኛ ፍጥነት የሚሞላና ተአምራዊ የሆነ የማይደርቅ ውሃ ነው። ታዲያ ይሄ የዘምዘም ውሃ አለመድረቁ ብቻ አይደለም የሚያስገርመው። ውሃ የምንጠጣው ጥምን ለመቁረጥ ነው። ነገር ግን የዘምዘም ውሃ ጥምን ብቻ ሳይሆን ረሃብንም የሚያስታግስ ነው። ልክ እንደ ምግብ ረሃብንም ያስታግሳል፣ ጥምንም ይቆርጣል ማለት ነው። ይሄ ሌላው የሚገርመው የዘምዘም ባህሪ ነው። ሌላው የዘምዘም ደግሞ ባህሪ ምን መሰላችሁ? ውሃ ጣዕም የለውም አይደል? ዘምዘምም ጣዕምም ቀለምም ሳይኖረው ነገር ግን የራሱ የሆነ ቃና አለው። ሌላው በጣም የሚገርመው ይሄ ተአምራዊ ውሃ መድኃኒትም ጭምር ነው። ለመድኃኒትነት ያገለግላል። ለማንኛውም አይነት ህመም ሲሰማን ዘምዘም ውሃ ካለን ዘምዘም ውሃ መጠጣት ወይም ቦታውን መቀባት መድኃኒት ነው። ይህንን መድኃኒት የሚያደረገው አላህ ነው። አይገርምም ልጆች? ይሄ በጣም ይገርማል አይደል? የዘምዘም ውሃ የሚገርመው ነገር ግን በዚያ አያበቃም። በውስጡ ካልሽየም፣ ማግኒዥየም፣ ጨውና ፍሎራይድ የተባሉ ንጥረ ነገሮች ስላሉት በዘምዘም ውሃ ውስጥ ጀርም የሚባሉ ነገር በሙሉ ድራሹን የሚያጠፉት እነዚህ ንጥረ ነገሮች ናቸው። አይገርምም የአላህ ስራ? ከመሬት ውስጥ የሚፈልቅ ውሃ ሆኖ ግን ምንም ነገር ሳይደረግለት በእነዚህ በውስጡ በያዛቸው ንጥረ ነገሮች አማካኝነት በሽታ አምጪ ተህዋሲያንን ይገዳድላቸዋል ማለት ነው። ልጆች፣ ይገርማል አይደል? ሌላው ደግሞ ከዚህ ከዘምዘም ውሃ የምናገኘው ጥቅም ሰውነታችን ውስጥ የሚገኘው ደማችን ውስጥ ያለ ደም እንዲረጋ የሚያደርግ ንጥረ ነገሮች ወይም platelet የሚባሉ ነገሮች አሉ። እነሱም ሰውነታችን ውስጥ በመጨመር የደም ዝውውራችንን ያፋጥናል፣ እንዲሁም የደም መርጋት ችግር እንዳይኖርብን ያደርጋል። ሌላው ደግሞ የበሽታ መከላከል አቅማችንንም እንደዚሁ የሚጨምር በጣም አስገራሚ ውሃ ከመሆኑም ጋር እሱን በምንጠጣበት ጊዜ ከፍተኛ የሆነ ኃይል ሰጪ ውሃ ሆኖ እናገኘዋለን። እንግዲህ ልጆችዬ፣ ይሄ ውሃ ኃይል ሰጪ፣ በሽታ ተከላካይ፣ የሰውነታችንን የሚያጠነክር መድኃኒት የሆነ በጣም የሚያስደስት፣ እንደገና ደግሞ ዱዓ ስናደርግበት ደግሞ አላህ ዱዓችንን ተቀብሎ የሚሰማን በጣም የሚገርም ውሃ ነው ልጆችዬ። ሁላችንም አላህ ቦታው ላይ ሄደን ዘምዘምን ከሚጠጡት ሰዎች ያድርገን እና ደግሞ የዘምዘም ውሃን በምታገኙበት ጊዜ በአግባቡ በጥንቃቄ መጠቀም ይኖርብናል ማለት ነው። በዚህም የዘምዘም ውሃን ማባከን የለብንም። እንደዚህ የሚገርመው የዘምዘም ውሃ መባከን የለበትም አይደል ልጆችዬ? ጎበዞች፣ ለዛሬ ያዘጋጀሁላችሁ ድንቅ ነገር ይህንን ይመስል ነበር። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ሳምንት ደግሞ ሌላ የሚገርም ነገር ይዤላችሁ እመጣለሁ። መልካም ጊዜ ብሩህ ልጆች።